በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳጆች የእግዚአብሔር ብሩካን ሁላችሁ እንዴት ከረማችሁ? ቸርነቱ የማያልቅበት አምላካችን እና አባታችን እግዚአብሔር ክብርና ምስጋና ይገባዋል። በጌታችን በኢየሱስ ክርስቶስ በመንፈሳዊ በረከት በሰማያዊ ስፍራ ስለባረከን ከዚህ ዓለም ወደዛኛው ዓለም እንወጣ ዘንድ ከፍ እንል ዘንድ መሰላሉን የዘረጋልን በመስቀል ላይ እሱ ተሰቅሎ በእሱ ትከሻ ወደ ላይ ወደ ሰማይ ከፍ እንድንል ያደረገን መድኃኔ ዓለም የሁላችን መድኃኒት ጌታችን ኢየሱስ ክርስቶስ በክቡር ደሙ ገዝቶ ከባርነት እስራት ከገዛን ከክፉ ጠላት ከሰይጣንና ከሞት እጅ አውጥቶ ለሱ ምርኮ አድርጎ የነጻነት ልጆች ስላረገን፣ ክርስቲያኖች ስላረገን፣ በደሙ ስላተመን፣ ወደ ገነት ወደ እግዚአብሔር መንግስት የምንገባበትን የደሙን ምልክት ስለሰጠን ክብር ምስጋና ይገባዋል። ኑሯችን፣ ሕይወታችን፣ ችግራችን፣ ደስታችን፣ ተድላችን በአጠቃላይ እሱ ከሰጠን ስጦታ አንጻር ቢወዳደር ምንም ነገር ምንም ቁጥር የሚገባ አይደለም። እግዚአብሔር ስጦታ በልጁ በኢየሱስ ክርስቶስ ያደረገልን ቸርነት በወልድ የተሰጠን ትልቁ የማዳን ስጦታ ከፍ ያለ ነውና ሁልጊዜም በነገራችን እናመሰግነዋለን፣ እናከብረዋለን። የእግዚአብሔር ልጆች ባለፈው በተማርነው ትምህርት ትዳርን በተመለከተ የትዳርን ሚስጥራት ዝርዝር አድርገን የምናውቃቸውን ወይም ማወቅ የሚገባቸውን ሀሳቦች በትንሹ እንድንረዳ የተላለፈው መልእክት ብዙዎቻችሁ እንደሰማችሁት ተስፋ አደርጋለሁ። በዚያም እንደታነጻችሁ ብዙ ነገር እንደተማራችሁ እንዲሁ ተስፋ አደርጋለሁ። ብዙ ጥያቄዎችም ጠይቃችኋል። ጥያቄዎቻችሁን ዋና ዋና ሀሳቦች በማስታወሻ ኑረን ለሁላችሁም ጠቅላላ ላይ ደግሞ ምላሽ የሚሆኑ ትምህርቶች ይዘጋጃሉ እግዚአብሔር ከፈቀደ። ዛሬ የምንነጋገረው ይህን ትልቅ ቅዱስ ኑሮ ለመጀመር ማን ነው መጠየቅ የሚገባው የሚል ነው። ብዙ ጊዜ ሴቶች መጠየቅ አለባቸው የለባቸውም የሚሉ ክርክሮች አሉ። ወንድ ብቻ መጠየቅ አለበት ይላሉ። በተለይ ወንዶች እንደዚህ ብለው ነው የሚያስቡት። ደስም የሚላቸው ራሳቸው ጠይቀው ቢያገቡ፣ ራሳቸው ጠይቀው ቤት ቢሰሩ ነው። ነገር ግን በእግዚአብሔር ቃል እንደሚነግረን እንደሚያስተምረን ሁሉ በኢየሱስ ክርስቶስ እኩል እንደሆነ፣ ጨዋ የለ፣ ባሪያ የለ፣ ግሪካዊ የለ፣ አይሁዳዊ የለም፣ ሴትም የለ፣ ወንድም የለ፣ ሁሉም በክርስቶስ አንድ ናቸው በማለት ሴትና ወንድ በተፈጥሮና በክርስትና መብታቸው አንድ እንደሆኑ፣ አንዳቸው ከአንዳቸው እንደማይበላለጡ የእግዚአብሔር ቃል ያስተምራል። እርግጥ የጥንት አስተሳሰብ ሴትን ዝቅ አድርጎ ወንድን ከፍ አድርጎ የማየት ነገር ነበር በምድር ላይ። በተለይ በቤተ አይሁድ ሴቶችን ዝቅ አድርጎ የማየት ችግር ስለነበረ በነገድ እንኳን ተቆጥረው ተሰፍረው አልተጻፉም። ከጌታችን እናት ከእመቤታችን ቅድስት ድንግል ማርያም መምጣት በፊት የብዙዎቹ ሴቶች ታሪክ እምብዛም አይደለም። ጠንካራ ሴቶች ዓለሙን፣ ሀገሩን፣ ፖለቲካውን፣ መንፈሳዊውን አካባቢ አሸንፈው ከፍ ያሉት የወጡ ሴቶች ቢኖሩ ግን የብዙ እናቶቻችን ታሪክ እንደምንፈልገው ተጽፎ የመብታቸውና የድርሻቸውን ነገር ተሰፍሮ አልተቀመጠም። በአዲስ ኪዳን ግን ጌታችን ኢየሱስ ክርስቶስ ሊገለጽ ሲወድ የመረጠው ሴቲቱን ነው። አስቀድሞም በትንቢት ቃል ለእባቡ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አድርጋለሁ፣ እሱ ራስን ይቀጠቅጣል፣ አንተ ሰኮናውን ትነክሳለህ በማለት የወደፊት የተስፋ ዘር ኢየሱስ ክርስቶስ ሲገለጥ የሚወለደው ከሴት እንደሆነ ያለ አባት እንደሆነ ትንቢት ስለተነገረ በእመቤታችን በቅድስት ድንግል ማርያም በኩል ተገልጧል፣ በስጋ ማለት ነው። ስለዚህ ሴቶች ያላቸው ድርሻ ከፍ ብለዋል ማለት ነው። በሰማይም በእግዚአብሔር አብ ዘንድም ከፍ ያለ ሞገስና ግርማ አግኝተው የትልቅ ስራ ወይም የትልቅ አገልግሎት ባለቤቶች መሆናቸውን የሚያረጋግጥልን የእመቤታችን የድንግል ማርያም መታዘዝና አገልግሎት ነው። ስለዚህ ሴቶች ከወንዶች እኩል የራሳቸው ድርሻ የራሳቸው መብት አላቸው። ወደ ተነሳንበት ሀሳብ ስንሄድ ሴቶች ወንዶችን ጠይቀው ጋብቻ መፈጸም ይችላሉ ወይ? መጽሐፍ ቅዱሳዊስ ድጋፍ አለ ወይ የሚል ነው። መልሱ አዎ ነው። ሴትም ልጅ እንደ ወንድ ልጅ የራሷን የምትወደውን የሚጠቅማትን ወይም ይበጀኛል የምትለውን የመምረጥ መንፈሳዊ መብት አላት። የእግዚአብሔር ልጅ ናት። እግዚአብሔር ደግሞ በልጆቹ መካከል ማበላለጥ አያውቅም። ሁላችን አንዱን አባት አባታችን ብለን እንጠራለን። ስለዚህ ሴቷም በእግዚአብሔር ፊት ድርሻ ስላላት ለሕይወቷ ይሄ ይበጀኛል ብላ መምረጥ ትችላለች። ለዚህ መጽሐፍ ቅዱሳዊ መረጃ የምናደርገው ሩትን ነው። ሞዓባዊቷ ሩት በመጽሐፈ ሩት መጽሐፍ ላይ ስናጠና ሞዓባዊቷ ሩት ከሀገሯ ስትመለስ የባሏ ቅርብ ዘመድ የነበረውን ቦዔዝን እንዲያገባትና ለባሏ ዘር እንዲተካ ለመጠየቅ እግሩ ስር ተኝታ ነበር። ሞዓባዊቱ ሩት ወደ ቦዔዝ እርሻ ሄዳ የቦዔዝ እግር ስር የተኛችው ቤተልሔማዊቷ አማቷ ኑኃሚን መክራት ነው። ስለዚህ ሴቶቹ ናቸው ለቦዔዝ የጋብቻ ጥያቄ ያቀረቡት። በመጀመሪያ ኑኃሚን፣ ቀጥሎ ደግሞ ሩት እግሩ ስር በመተኛት አግባኝ ውረሰኝ ብላ ጠይቃለች። እንዴት ሴት ትጠይቃለች? ባህላችንም ወጋችንም አይደለም ብሎ አልተቆናጠረም። የእግዚአብሔር ሐሳብ በዛም በዚህም ሊመጣ ይችላል። የእግዚአብሔር ቃል እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም ይላል። ቦዔዝ ግን እግዚአብሔር ሲናገር አስተዋለ። በቦዔዝና በሩት ቤት የሚወለድ የተስፋ ዘር ኢየሱስ ክርስቶስ አለ። እግዚአብሔር ይህን ሐሳብ ስላሰበ ከሞዓባዊቱ ከሩት እና ከቦዔዝ ቤት ሊመሰረት ስለፈለገ ሩትን አንቀሳቀሳት። ስለዚህ ሴት ጠይቃ ለትዳር አዘጋጀችው ቦዔዝን። ቦዔዝም ሁኔታውን ካስተካከለ በኋላ አግብቷት ልጅ ወለዱ። ትልቅ ቤተሰቦች ሆኑ ማለት ነው። እና ሴቶች የሚመቻቸውን ይሆነኛል ብለው የሚያስቡትን ወንድ መጠየቅ ይኖርባቸዋል። የሴት ልጅ ትልቅ ውበቷ በራስ መተማመኗ ነው። እግዚአብሔር ላይ ባላት እምነት ሆና ግን በራሷ መተማመን አለባት። መፍራት የለባትም። መፍራት የለባትም ማለት የእግዚአብሔርን ፈቃድ ደግሞ አስባ መሄድ አለባት። የምትወጂው ወይም የምታፈቅሪው ሰው እሺ ብሎ ያንቺ ሊሆን ላይችል ይችላል። መቼም የወደድነው ሁሉ የኛ አይሆንም እኮ እና ሊያለፋ ይችላል፣ ሊያደክም ይችላል። አንቺ እንደምትፈልጊው ወይም እንደምታፈቅሪው በዛ ደረጃ እሱ ወደ አንቺ ሪትም ወይም ወደ አንቺ የፍቅር ፍጥነት ለመምጣት ጊዜ ሊፈጅበት ይችላል። ስለዚህ ይህን በትዕግስት አስተካክለሽ የምትወጂውን ሰው የሚጠቅምሽ ከሆነ ለራስሽ የማድረግ በፍቅር የማሸነፍ አቅም እንዳለሽ ማወቅ ይኖርብሻል። እና ወንዶችም ይህንን ማወቅ አለባቸው። መጽሐፍ ቅዱሳዊ ሐሳብ ነው። ዓለም የፈጠረው ዝም ብሎ ሜዳ ላይ የተፈጠረ ሳይሆን ማንኛውም ሰው ይወዳል፣ ፍቅሩን ደግሞ ማካፈል የሚፈልገው ሰው ይጠይቃል። በእርግጥ እኛ ማህበረሰባዊ ወጋችን የተለመደው ወንዶች ሴቶችን ጠይቀው ማግባት ነው። ምንም አይደለም፣ ይሄም የሚነቀፍ አይደለም። ወንዶች ሴቶች ጋር ሄደው ጠይቀው ያገባሉ፣ በአብዛኛው እንደተለመደው ማለት ነው። ሴቷም ያንን ውሳኔ እንደተቀበለች ወዲያው እሺ አትልም። መርምራ ሐሳቡን አጢና የሚጠቅማትን እሺ ብላ ትቀበላለች። ስለዚህ ሴትም ብትጠይቅ ወንድም ቢጠይቅ ኑሮ ኑሮ መሆን ይችላል ነው። ሩት ቦዔዝ አጠገብ ተኝታ የተመሰረተው ኑሮ ምን አይነት ኑሮ ነበር? እጅግ የተባረከ ኑሮ ነበር። ድሃ የነበረው ቤታቸው በአንድ ጊዜ በብልጥግና ተሞላ። ከነሱም እነ ኢዮቤድ ተወለዱ። የነ ዳዊት ቅድመ አያቶች የተስፋው ዘር የጌታችን ኢየሱስ ክርስቶስ የመሲሁ ቤተሰቦች ሆኑ። አያችሁ ምን ያህል በረከት እንደቆያቸው። እንደውም ለፍቅር ቦታ ስለሰጠ ነው ቦዔዝ። የሴት ፍቅር ነው ብሎ አልናቀም። ፍቅር አይናቅም። ፍቅር አይናቅም። ፍቅርን እኮ እንኳን ሰዎች ፍጥረታት ሳይቀሩ ያከብሩታል እኮ። ታውቃላችሁ ሰዎች በፍቅር እንስሳትን እንደሚይዙ እንደሚያስለምዱ። ገብረ መንፈስ ቅዱስ ጻድቁ አባት በዝቋላ ገዳም ለብዙ ዘመን ይኖሩ ነበረ። እዛ ውስጥ የነበሩ ብዙ አንበሶችና ነብሮች እግራቸው ስር የተኙ ነበረ። ይህን ትልቅ ስራ የሰራ የፍቅር ታምራት ነው። እንስሶቹ እንደማይጎዷቸው እንደ አባት እንደ እረኛ ስለቆጠሯቸው ነው እግራቸው ስር የተኙት። ፍቅር ነው ይህን ያደረገው። የሚተናኮል የሚያጠቃ ነው የሚሸሸው፣ ሁሉን ነገር የሚጠራጠረው። በፍቅር ስንሆን ግን ሴትም ታፍቅር ወንድም ያፍቅር፣ እሷም ከእሷም ጥያቄው ይምጣ ከእሱም ይምጣ፣ በፍቅር የሆነ ነገር ሁሉ ጊዜ ንጹሕ ነው እና በፍቅር ከሆንና ካየነው የትኛውም መንገድ መጥፎ አይደለም። እንኳን ሰው አይደለም እንስሳት እንኳን ለሰው ፍቅር ዋጋ ይሰጣሉ። ውሾቻችን እንኳን ስለምንወዳቸው እንዴት እንደሚሆኑና እንደሚያገለግሉን እናውቃለን። ስለዚህ ሴት ልጅ ወዳ ወደ አንተ ብትመጣ ልትታበይባት አይገባም ነው። አንተ የሰራው ቤት ብቻ እንደሚያኖር ማሰብ የለብህም። ሰፋ አድርገህ አስብ። ብዙ ወንዶች መጠየቅም አይችሉም፣ መጠየቅም አይፈልጉም። ገና ነኝ ብሎ ያስባሉ። ብዙ ነገር ውጣ ወረድ ውስጥ ይገቡና ጊዜያቸው ይዘገያል። እግዚአብሔር ያያይና ለእነሱ የምትሆን ሴት ወደ እነሱ ይልካል። ሴት ስትጠይቃቸው ደግሞ የበለጠ ኩራት ይይዛቸዋል። እግዚአብሔር የሰጣቸውን በጎን ፍቃድ፣ መልካም ሚስት መሆን የምትችለውን የምትወዳቸውን ይገፉና በራሳቸው ምርጫ ይለበለባሉ፣ ወደ ሌላ መንገድ ይሄዳሉ።
አንዳንዴ እግዚአብሔር ሰጥቶኝ ይሆን ብሎ መጠየቅም ያስፈልጋል። ሴቷ መጥታ ወደ አንተ አግባኝ ስትልህ በስጋ ፍቃድ ብቻ የመጣች ላይሆን ይችላል። ነገሩን ዝግ ብለህ ማየት አለብህ። እግዚአብሔር ሰጥቶ ከሆነስ ማን ያውቃል? አንዳንዴ አንተ የምትመርጠው ምርጫ ልክ አይሆን ቀርቶ ሊሆን ቢችልስ? አዲስ አበባ ውስጥ አንድ ታሪክ ሲነገር ሰምቻለሁ ከዚህ ቀደም። በአንድ ቤተሰብ ውስጥ አባትና እናት ያው ከተጋቡ በኋላ ልጅ ይወልዳሉ። ልጅ ሲወልዱ ልጆቹ ሴቶች ናቸው። ቢወለድ ሴት ቢወለድ ሴት አንድ አምስት ልጆችን ወለዱ። ሴቶች ናቸው። መጨረሻ ላይ ሰውየው በጣም ተበሳጨ። ወንድ መውለድ ይፈልጋል እና ችግሩ የሚስቴ ነው ብሎ ሚስቱን ፈቶ ሌላ ሴት አገባ። ወንድ ልጅ ፍለጋ ማለት ነው። እንደገባ ያቺ ልጅ ደግሞ ያገባት ሴት ደግሞ ወዲያ ወንድ ወለደችለት። አሁን ደስተኛ ሆኖ ተረጋግቶ መኖር ጀመረ። በቃ አሁን ነው አባት የሆንኩት አለ። ቆይቶ ቆይቶ ሁሉም አደጉ፣ ሴቶቹም አደጉ፣ ያም ወንድ ልጅም አደገ። ሴቶቹ ተምረው ግማሾቹ አውሮፓ፣ ፈረንሳይ፣ ስዊድን መኖር ጀመሩ። እና ካደጉ በኋላ አባታቸው ያው ጥሏቸው ቢሄድም አባት ነውና እያሰቡ ለዓመት በዓል መዋያ ገንዘብ ይልኩለታል። ብርድ እንዳይበርደው ካፖርት ይልኩለታል። ወንድ ልጁ ደግሞ በጣም ዱርዬ ስለነበረ ያንን እያወጣ ይሸጥበታል። ካፖርቱን ብሩን እያወጣ ይሰርቅበታል። አያችሁ፣ የጠላቸው እግዚአብሔር በፈቃዱ የሰጠውን ሴቶቹ ልጆቹን እንደ ልጅ ያላያቸው ቢሆንም እነሱ ጠቅመውት እንደ ልጅ አየው። አሁን ገና ወለድኩ ያለለት ወንዱ ልጅ ግን በሕይወት ዘመኑ በሽምግልናው ያቃጥለው ጀመር። ምን ልላችሁ ነው ወንድሞቼ፣ ምርጫችን ብቻ ሊያኖረን አይችልም ነው። ምርጫችን ብቻ ሕይወት ሊሆነን አይችልም። ማየት አለባችሁ ነው። እግዚአብሔር ከሰጣችሁ በደንብ ተረጋግታችሁ ማሰብ አለባችሁ። ደግሞ እንዳትታበዩ። በፍቅር ጥያቄ ውስጥ ሴቶች ወደ እናንተ ሲመጡ አትታበዩ፣ አትግዷቸው፣ ልባቸውንም አትስበሯቸው። ምክንያቱም ሰው የዘራውን ያጭዳላ። መልካም ስትሆኑ ነው መልካም የሚቆያችሁ የሚጠብቃችሁ። መፈቀር ትልቅ ኃላፊነት ነው። ትልቅ ኃላፊነት። ያልተማረ ሰው ነው መፈቀር ላይ የሚቀብጠው። መወደድ ትልቅ ኃላፊነት ነው እና አጠገብህ ያለችው እግዚአብሔር የሰራት፣ ክርስቶስ የሞተላት፣ ስሜት ያላት፣ እግዚአብሔር የሚሳሳላት፣ በመላእክት የሚጠብቃት ሴት ናት። መንከባከብ መጠበቅ አለብህ። ባይሆን እንኳን አይሆንም ስትል በፍቅርና በአክብሮት ሊሆን ይገባል። እና ሴቶች የፍቅር ጥያቄ ቢያቀርቡ ወንዶች ጥያቄውን ጣል አድርገው መሄድ አይኖርባቸውም። ወንዶቹ ደግሞ በተለመደው መንገድ እንዲሁ የሚወዱትን ይጠይቃሉ። አንዳንድ ጊዜ አፍቅረው ሲመጡ የተፈቀሩ ሴቶች ደግሞ በነፍሳቸው በመጫወት ሕይወታቸውን እየጎዱ የሚደሰቱ አሉ። ተፈላጊነታቸው ከፍ ይላል። ሰው ሲወደድ ተፈላጊነቱ ከፍ እያለ ይመጣል እና በሰው ስሜት የሚጫወቱ፣ ሰውን ስሜት የሚያስጨንቁ አሉ። እና እግዚአብሔርን የማይፈሩ፣ በፊታቸው ያላደረጉ ማለት ነው። ነገ ምን ይግጠማቸው ምን የማያውቁ፣ ባፈቀሯቸው ሰዎች ላይ ተጫውተው በግፈኛ ወንዶች እጅ የሚወድቁ ብዙ እህቶች አሉ። እና በፍቅር ውስጥ ሰው በፍቅር ሲወድቅ በሽተኛ ነው የሚሆነው፣ ሰባራ ነው የሚሆነው፣ ሰላላ ነው የሚሆነው። ድጋፍ ይፈልጋል። አይሆንም እንኳን ስትዩ በፍቅርና በአክብሮት መሆን ይገባዋል። እግዚአብሔር እንዳይፈርድ። እግዚአብሔር የመንፈሳችን አምላክ ነው። እግዚአብሔር የውስጣችን አምላክ ነው። ይህም በደንብ ማሰብ አለባችሁ እህቶቼ። የሚወዷችሁ ወንዶች ወደ እናንተ ሲመጡ በመጀመሪያ ጊዜ ወስዳችሁ ሳትጨነቁ ማየት መመርመር አለባችሁ። የሚወድ ማግኘት ቀላል ነገር አይደለም። ሰው በተፈጥሮ ወደ ጠላው ወደማያቀርበው ነው የሚከተለው። በጣም የሚወዳትን ትቷት የሚሄደውን የምትወዳለች። በጣም የምትወደውን ትቶ አልፈልግህም አልወድህም የምትለውን እየተከተለ የሚኖር ከርታታ አለ። እንደ ሰው ልጅ ከንቱ መንገድ ያለው ማን አለ? ግን ዘወር ብሎ መንገድ መመርመር ያስፈልጋል። ስሜታችንን ብቻ ማዳመጥ ብዙ ጉዳትና ችግር እንዳለው የእግዚአብሔር ልጆች ማወቅ አለባችሁ። እኛ የእግዚአብሔር ልጆች ነን። የስሜት መጫወቻ መሆን የለብንም። ስሜታችንን ልንገዛ እንጂ ስሜታችን እኛን ሊገዛ አይገባም። ገላትያ 5:22 ላይ የመንፈስ ፍሬ ከተባሉት ውስጥ አንደኛው ራስን መግዛት ነው። Self control። ራስን መግዛት ምንድን ነው? ስሜት እንዳይገዛን፣ ስሜት እንዳይጫወትብን። ስሜት ተፈጥሯዊ ነው። ስሜት ስጦታ ነው፣ ጥሩ ነው። ግን ስሜት እንዲጫወትብን ነው መፍቀድ የለብንም። ቅድም እንደተባለው የማይወዱን ሰዎችን ስንከተል ዘመናችንን የሚመሽብን ሰዎች አለ።
የሚወዱንን እየረገጥን፣ እያሳዘንን፣ እየበደልን ለፍቅር ዋጋ መስጠት ትልቅ ነገር ነው፣ ትልቅ ነገር ነው። እና በዚህ መልእክቴ ማስተላልፈው ለፍቅር ዋጋ መስጠት ምን ያህል ትልቅ ነገር እንደሆነ፣ ሴትም ብትሆን ወንድም ቢሆን ፍቅር የጠየቀ እንደ ጥያቄው ነገሩን በደንብ በጽሞና ማየት ያስፈልጋል። አንዳንድ ጊዜም በ social media፣ በማህበራዊ ሚዲያ ሰዎች እንደሚተዋወቁ እንገነዘባለን። ያንንም እንደ ትልቅ ኃጢአት የሚቆጥሩ አሉ። በራሱ ምንም ኃጢአት የሆነ ነገር እኮ የለም። ግን ኃጢአት የምናደርገው እኛ ነን፣ አጠቃቀማችን ነው። ሰው መንገድ ላይ ሰላም ይባባላል፣ ወይ በማህበራዊ ሚዲያም ደግሞ chat ተደራርጎ ይተዋወቃል። ዋናው ነገር በደንብ ለመተዋወቅ ጊዜ መስጠት ነው። ስሜታዊ አለመሆን ነው። ስለወደድሽው ይሆንሻል ማለት አይደለም። ስለወደድካት ትሆናለች ማለት አይደለም። ይሄን ማወቅ ነው እና ጊዜ ወስዶ የምትተዋወቁትን ሰው በደንብ አድርጎ ማየት ነው። ለምን በ social media ሰዎች ራሳቸውን መደበቅ ይችላሉ። በደንብ አታለው ይመጣሉ፣ ልብስ ለብሰው ይመጣሉ። ስለዚህ ማንም አያውቃቸውም። ወጣቶች መስለው ሽማግሌዎች ሊሆኑ ይችላሉ። እና ብዙ አይነት ሰዎች አሉና ስንተዋወቅ ያን ያን ነገር መጠንቀቅና በደንብ እየተነጋገርን፣ አሁን social media ውን ቢሆን አካል ለአካል የምንናገርባቸው ብዙ መንገዶች አሉ። Skype አለ። እየተያያችሁ በደንብ መነጋገር፣ በግልጽ ማውራት፣ የእውነቱን ነገር ማውራት፣ አለመወሻሸት፣ አለመደባበቅ። እንደዚያ ሲሆን ስንገናኝም የዛው መጠን ያው እንደማይታወቅ ሰው አንሆንም ማለት ነው። ቤትም ብቻ ይምጣ ሽማግሌም ሰውም ያምጣው ጓደኛም ያምጣው፣ ተዋወቁም፣ ሴቷም ተጠይቅ ወንዱም ይጠይቅ፣ በተለያየ አጋጣሚ ብትገናኙ ቆም ብላችሁ ለመተዋወቅና ለመገነዛዘብ ጊዜ መውሰድ እንጂ ሁሉን ነገር ልክ አይደለም እያሉ መንቀፍም ተገቢ አይደለም። ይቆየን። ወንድሞቼ የልባችሁ መሻት እግዚአብሔር ይፈጽምላችሁ። እግዚአብሔር ከእናንተ ጋር ይሁን። በያላችሁበት ሁሉ የእግዚአብሔር ሰላም ይጠብቃችሁ። የሀገሬ ልጆች ይህን ትምህርት ከተማራችሁበት አካፍሉት፣ ሌሎችም እንዲማሩበት አድርጉ። Like በሉት። እግዚአብሔር ከእናንተ ጋር ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ተባረኩ።